ብስሚላህ ወልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ አዲኑ ነሲሐ የሚለው ፕሮግራም ያው በአማረና በተዋበ አይነት ሁኔታ እየተከታተላችሁት ይገኛል። ኢንሻአላህ ባለፈው የጀመርነው ነበርና ከሼክ አብዱልበር ሰልማን ጋር፣ ዛሬ ደግሞ ይዤላችሁ የመጣሁት ምንድነው፣ ኢስራእ በሚያደርጉበት ሰዓት ማለትም ከመካ ከመስጂድ አልሐረም ወደ መስጂድ አልአቅሷ ወደ ፍልስጢም ወደሚገኘው በሚሄዱበት ሰዓት ምን ምን ነገራቶች እስኪ ያዩት ነገራቶች እንዳለ፣ ባለፈው ምን አይተን ነበር? ከመሄዳቸው በፊት የተከሰተውን፣ እየሄዱ እያለ ደግሞ የተከሰተ ክስተት ካለ፣ የሰገዱበት ካለ የሚለውን አይተን ነበር። ዛሬ ደግሞ እስኪ ያዩት ነገራቶች በመንገዳቸው ላይ፣ ይሄን ሁላ ርቀት እንግዲህ ከመካ እስከ ፍልስጤም በጣም ርቀት አለው እና በመንገዳቸው ላይ እስኪ ያዩት ነገራቶችም ካለ እስኪ ዛሬ ኢንሻአላህ በዚህ ጉዳይ ላይ እንመካከራለን። እንዴት ነው ሼክ፣ እስራእ እና ሚዕራጅ በሚያደርጉበት ሰዓት ላይ ወይም እስራእ ሲያደርጉ ያዩት ነገራቶች ካለ ብትዘረዝሩልን።
እሺ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ሰይድና ወሐቢቢና ሙሐመድን ወዐላ አሊሂ ወአስሓቢሂ አጅመዒን ወበዐድ። በጣም ብዙ ነገሮችን አይተዋል። በጣም ብዙ ነገሮች ለእኛ ከፍተኛ ትምህርት የሚሆኑ ነገሮች ሁሉ አይተዋል። በዛን ጊዜ ካዩት ውስጥ በመጀመሪያው ያ የተወሰነ ትንሽዬ ቀዳዳ ትልቅ በሬ ይወጣል። ተመልሶ መግባት ግን አይችልም።
ከወጣበት ቀዳዳ።
ከወጣበት ቀዳዳ ተመልሶ መግባት ቢታገል አይችልም። ግዙፍ ነው። እንደዚህ በሚቸገርበት ጊዜ ምንድን ነው ብሎ ጅብሪል ሲጠይቅ፣ ነቢዩ ሲጠይቁ ዓለይሂ ሰላቱ ወሰላም ምንድን አላቸው ጅብሪል? ይሄ ከአንተ ኡመት ውስጥ ሆኖ አንድ ሰው አስቀያሚ የሆነች ቃላት ይናገራል ወይ ወንድሙን የሚያስከፋ የሆነች ቃላት ይወረውርና በኋላ በጣም ይቆጫል። መልሶ ለማስገባት ይታገላል። አይሆንም፣ አይሆንም።
መጠንቀቅ አለብን።
መጠንቀቅ አለብን መጥፎ ነገር ከመናገር። ምክንያቱም ከተናገርን በኋላ ተመልሶ እንደማይገባ ማወቅ አለብን። ይህም ትምህርት ይሆነናል። ሁለተኛ ደረጃ ደግሞ አሁንም በመቀጠል ሲሄዱ ልክ የሆነች ሰውን ጠልፋ ጠልፋ የምትይዝ ነገር ያያሉ፣ ያገኛሉ። ልብሱንም ምኑንም ይጠልፋል። ምንድነው ይሄ ሲሉ እነዚህ ከአንተ ኡመት ውስጥ ቁጣው ጠሪቅ የሚባሉ ሽፍታዎች እንደሚገኙ ነው የሚዘርፉት ብሎ ነገራቸው። አንድ ያክል ከሄዱ በኋላ ደግሞ አሁንም ምንድን አዩት? የአንድ ሰው አለ፣ ጥፍሩ ነሐስ ነው። ነሐስ ማለት ብረት እንደ ብለዋ ነው። በዚህ በኩል እንደዚሁ ይገሸልጠዋል ሰውነቱን፣ በዚህ በኩል እንደዚሁም ሰውነቱን እየቆራረጠ እየቆራረጠ ይጨርሰዋል። መን ሀዛ፣ ይሄ ማን ነው ብሎ ሲሉት ጅብሪል ምን አለ? ሀዛ ረጁሉን ምን ኡመቲከ ኢነሁ የእኩሉ ለሕመ አኺህ፣ ይሄ ከአንተ ኡመት ውስጥ ሆኖ የወንድሙን ስጋ የሚበላ ሰው ነው። ሐሜት ማለት ነው። የወንድሙን ስጋ የሚበላው ነው። እስከ ቅያማ ድረስ እንደዚህ ራሱን እየበላ እያሰቃየ ይኖራል። ይሄን ያክል ስቃይ አለው ሐሜት። ሐሜት ማለት ምንድን ነው? ወንድም በሌለበት እያለ ለመናገር የሚከብድ ነገር በሌለበት መናገር ማለት ነው። ስሙን አጥፍቶ ይሄ ነው አሉ። በመቀጠል አሁንም ሲሄዱ
እዚህ ጋር ሼክ፣ እንዲያውም በአሁን ዘመን ይሄ ነገር እየተስፋፋ ያለበትም ነው። ፋሲቅ የሆነን ሰው ምሳሌ አንድ ሰው ማማቱ ሐራም ነው። ፋሲቅ እንኳን የሚታማው ሰው ፋሲቅ ወንጀለኛ እንኳን ቢሆን፣ ዓሊምን ደግሞ ማማት ወይም ትላልቅ መሻይኾችን ማማት ይሄ ደግሞ ከባኢር ነው፣ ትላልቅ ወንጀሎች ነው። እና በአሁን ሰዓት ግን እንዴት ነው ለሼኾች እየተሰጠ ያለው ክብር፣ ሼኾች የሚታሙበት አይነት ሁኔታ ነው ያለው? እና ይህንን እስኪ ለተመልካቾቻችን በዚሁ መልእክት ብታስተላለፉልን።
ወላሂ በጣም የሚከብድ ነገር ነው። በአሁን ጊዜ የታማውም የሚታማውም ስጋው የሚበላውም ዓሊም ነው፣ የዓሊሞች ነው። ይሄ ነው እንግዲህ ይሄ ነው ብዙ ፈተናዎች እያመጣብን ያለው። አሁንም ተውበት አድርገን እንደው ለመመለስ አላህ ያብቃንና ተውበት አድርገን እስካልተመለስን ድረስ በጣም አደጋ አለ፣ በጣም ችግር አለ። ሐሜት ማለት ቀላል አይደለም። እንትና ነቢያችን ዓለይሂ ሰላቱ ወሰላም ሰፊያ የተባለችው ባለቤታቸው በጣም መልካማ ብትሆንም አጭር ነበረች። አይሻ ምንድን ነው ያለች? እንደው ስለ ሰፊያ እንዴት ናት? እንደው በጣም አጭር አይደለችም እንዴ ብላ ስትላቸው ምን አሏት ነቢያችን? ለው ኡልቅየት ሀዚህ ልከሊማ ፊ ልቢሓር ለአንተነቱ። እቺ አሁን የተናገርሻት ቃላት በባህር ላይ ጠብ ቢያደርጓት ታገማው ነበር ባህሩን እንዳለ። አጭር ናት ስላለች ብቻ ነው እንግዲህ። ታዲያ ሌላው ምን ያክል ነው? ስለዚህ አሁን ትልቁ ወንጀል ሐሜት ነው። ትልቁ ወንጀል በአሁን ጊዜ እንደ ቀላል የሚታየውም እሱ ነው። በተለይ ዓሊሞች አንድ የሚያሰግድ ሰው ሰላት ረዘመብኝ ብለን እናመዋለን። አቀላጥፎ ያሰገደ ከሆነ ሰላቱን አሳጠረው ብለን እናመዋለን። ሰላት ለነቢይ ያወረደ ከሆነ እናመዋለን። ቁጭ ብሎ ዕልም የሚያስቀራ ከሆነ እናመዋለን። ምንድን ነው የሚሻለው ታዲያ? እንደዚህ አይነት ፈተናዎች አሉ። ስለዚህ በጣም በተለይ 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 የዓሊሞች ስጋ ከሌላው አንድ አይደለም። በጣም ትልቅ ፈተና ያለው ነው። ከአንቢያዎች ቀጥሎ ያሉት እኮ ዓሊሞች ናቸው።
የእነሱ ወራሽ ናቸው።
የእነሱ ወራሾች ናቸው። ስለዚህ ወንጀላቸውም እንደዛው እጥፍ ድርብ ነው።
ሱብሓነላህ።
የእነሱ እንኳን እንዴት ሊሆን ነው? ይሄ ማንኛውም ሰው ያማኸው እንደሆነ የበርዘኽ ላይ የሚያገኝህ ወንጀል እንደዚህ ሰውዬ ነው። እርስ በርስ ራስህ በራስህ እጅ ስትበላው ነቢያችን ያዩት ለዚህ።
ማሻአላህ። እንደዛው ሌላም እስኪ ያዩት ነገር
እና በመቀጠል ደግሞ እንደዚሁም የአንድን ሰው ያዩታል። እንደዚህ በጀርባው አስተኝቶታል። ፊት ለፊት በጀርባው አስተኝቶት ከዛ ደግሞ ድንጋይ ሰብስቦ ይዞ ቆሟል። ሰውየው በድንጋይ ጭንቅላቱን ይሰነጥቀዋል። ስንጥቅ ይላል ጭንቅላቱ። ከዛ በኋላ ድንጋዩ ተንከባላ ትሄዳለች። ያችን ድንጋይ ሄዶ እስኪያመጣ ድረስ ግን ተስተካክሎ ይጠብቃል ጭንቅላቱ። አሁንም ይመቱታል።
ተጨፍልቆ የነበረው
ተጨፍልቆ የነበረው አሁንም እንደዚሁ ይመቱታል። አሁንም ተስተካክሎ ይጠብቃል ድንጋዩን እስኪያመጣ። እንዲህ እየተሰቃየ ይቆያል። ማን ነው ይሄ ብሎ ሲጠይቁ ጅብሪልን ምንድን አሉት? ይሄ ካንተ ኡመት ውስጥ ሰላት ለመስገድ ጭንቅላቱ የሚከብደው የአምስት ወቅት ሰላት የማይሰግድ ሰው ነው።
ታሪከ ሰላት።
ታሪከ ሰላት። በዚህ ሁኔታ ነው እንዲህ የሚሰቃየዋል። ታዲያ ሰላት ማይሰግድ ሰው እንደዚህ አይነት ይሄ የሚገጥመው ከሆነ እንግዲህ ይሄ ሁሉ ከቅያማው እኮ አልደረሰም፣ ገና ነው። በርዘኽ ላይ ነው ይሄ ሁሉ የሚሆነው። ስለዚህ እንደዚህ አይነት የሚሰቃይ ከሆነ በጣም በጣም አደጋ ነውና ወደ ሰላትም ቀጥ ብለን እንድንል ትምህርት ይሆነናል ማለት ነው።
አይዋ፣ እዚህ ጋር እንዲያውም ከሶላቱ ሳንወጣ አላህ በቁርአን ላይ ويل للمصلين الذين هم عن صلاتهم ساهون፣ እነዛ ሶላታቸውን እያዘገዩ የሚሰግዱ የሆኑ ሰዎች፣ ጭራሽ የተዉትን ሳይሆን ዙሁርን ዓሱር ከገባ በኋላ የሚሰግዱ፣ ዓሱርን ደግሞ መግሪብ ከገባ በኋላ፣ ሱብሒን ከፀሐይ ከወጣች በኋላ ልክ እንደዚህ እያደረጉ የሚሰግዱትን ወይል በሚባለው ሸለቆ ወየውላቸው ነው ያለው አላህ ይላል። ያኒ ወይል ብሎ ማለት ከባድ የሆነ ቅጣት ነው።
واد في نار جهنم።
አይዋ፣ እንደዛ ሆኖ ሰላት የሚያዘገዩትን አላህ ወየውላቸው ብሎ ካለ ጭራሽ እርግፍ አድርገው የተውትስ ሱብሓነላህ ምን ያክል ነው እንግዲህ። በጣም ከባድ ነው።
ከባድ ነው ወንጀሉ ከባድ። ነቢያችን እኮ ዓለይሂ ሰላቱ ወሰላም መጨረሻ ላይ የመጨረሻ ንግግራቸው ምንድን ነው? አሰላህ ነው።
ሰላት ነው።
አሰላህ አሰላህ ወማ መለከት አይማኑኩም። እነዚህን ነው አደራ ያሉት። ሰላት እንደ ቀላል የምናየው ነገር አይደለም።
በዚሁ ለተመልካቾቻችንም እንድታስተላልፉ የምፈልግ ምንድነው፣ አንዳንድ ሰዎች ምን ይላሉ ወይም ምን ያስባሉ? ሶላት ለምሳሌ ሱብሒ ሶላት ተኝቼ ካመለጠኝ ቀዷ የሚባል ነገር የለም የሚባል አማርኛም አለ። እንዴት ነው ይሄ በሸሪዓ አንጻር? ሶላት ካመለጠ ቀዷ የለም ወይስ እንዴት ነው የሚለው?
ይሄማ ግድ ነው፣ ግድ ነው ይሄ። እንዴ አላህ እኮ ወአቂሚ ሰላተ ለዚክሪ ይላል። ይሄ ማለት ምንድነው? ሰላት ያስታወስከ አንድ ሰው ረስቶ ቢያሳልፍ ያስታወሰ ጊዜ ግዴታ ቀዳ ማውጣት አለበት፣ መስገድ አለ ፈውረን። አንዳንዶቹ እንኳን እስከ ዙሁር ድረስ ወይ ከዙሁር ወይ ከአስር አንድ ላይ ሰግደዋለሁ ይላሉ። ይሄ አይሆንም በፍጹም። ባስታወሱ ጊዜ ነው። እንቅልፍም ሀከዛ ነው። በተነሱ ጊዜ በፍጥነት መስገድ ነው ያለበት። ነቢያችን ዓለይሂ ሰላቱ ወሰላም ከሰሃባዎቻቸው ጋር ሲሄዱ አርፍዶ ነበር በማታ በጣም ስላረፈዱ አጋጣሚ ፀሐይ ወጣባቸው ሳይሰግዱ። ከዛ በኋላ ምንድን አሉት? ፀሐይ ወጣባቸው፣ ሊቀሰቅሷቸው ፈሩ። የፀሐይ ብርሃን ነው ነክቷቸው የተነሱት። ከዛም ቢላልን አዛን በል አሉት። በእንቅልፍ ነው ያለፈን፣ ስለዚህ እንስገድ አሉ። ቀዳ ማለት ነው። ሰገዱ። ታዲያ ቀዳ ደግሞ ያለ ነው። ነቢዩ ዓለይሂ ሰላቱ ወሰላም ላ ሰላተል ዐስር ኢላ በኒ ቁረይዛ፣ በበኒ ቁረይዛ እንጂ አንሰግድም ሰላተል ዐስር በማለት ሄዶ እኮ እዛ ሲደርሱ ፀሐይ ገብቶባቸው ቀዳ ሰግደዋል። ስለዚህ ያመለጠን ከሆነ መተው የለብንም። አላህ ረህመቱ ሰፊ ነው። ምናልባት ያችን የሰገድናት እሱን ፈርተን ቀዳ ያወጣነው ከሆነ ትኩስ ሊያደርግልን ይችላል። ስለዚህ ሊያመልጥንም አይገባም። ቀዳ ያለብን
መሀሪና አዛኝ ነው፣ ይምረናል። አዎ ማሻአላህ። ውድና የተከበራችሁ ተመልካቾቻችን ከሼክ ጋር እንግዲህ ያማረ ቆይታ እያደረግን ነው። ኢንሻአላህ ከአፍታ ደቂቃ በኋላ እንመለሳለን። ባላችሁበት ጠብቁ።
ኩሉ ቢድዓቲን ضላላ አላሉ
ብለዋል።
ልብ አንጠልጣይ አጀንዳዎችን እያነሳ ሀሳብን በሀሳብ የሚዳኝ፣
አልዒብረቱ ቢዑሙም ለፍዚ ላ ቢኹሱስ ሰበብ ይላል።
ብዥታን የሚያስወግድ፣ እውነትን የሚያፍረጠርጥ፣
ትንሽ አይጋጭም?
አይጋጭም።
በአይነቱ ለየት ያለ ልዩ ዝግጅት ሙግት።
መልእክተኛው በضላላ ገለጹት።
ከሙሐመድ ሱልጣን ጋር ዘወትር ሰኞ ከምሽቱ 2 ሰዓት እንዲሁም በድጋሜ ጁምዓ ከምሽቱ 2 ሰዓት በአሱናህ ቲቪ።
ውድና የተከበራችሁ ተመልካቾቻችን እንግዲህ ከሼህ ጋር ጥሩና ያማረ ቆይታ እያደረግን ያለ ነው። ናም ሼህ፣ እንግዲህ በኢስራ ላይ ስላዩት ነገራቶች ብዙ እየጠቀስን ነበርና እስኪ ሌላስ ምን ያዩት ነገር አለ የሚለውን ብጠቅሱልን።
በጣም ጥሩ። እንደዚሁም የነቢያችን ዓለይሂ ሰላቱ ወሰላም ካዩት ውስጥ አንድ ዱንያንም አይተዋል። ዱንያ ደግሞ ያዩዋት ልክ አሮጊት ሴት ናት። በጣም የደከመች ሆና ብዙ ጌጣጌጦች፣ ብዙ ሽልማቶች፣ ብዙ ተውባለች። ያ ሙሐመድ ብላ ስጠራቸው ዞሮ ለበይክ አላሏትም። ከዛም ዝም ብሎ አለፉ። ማናት እቺ ሰማሃት እንዴ? አዎ ሰምቻታለሁ። ማናት? አላቃትም። ሀዚህ ዱንያ አላቸው ጅብሪል። እቺ ዱንያ ናት። ለዱንያ ካሁን በኋላ ያላት እድሜ ለዚች አሮጊት ያላት እድሜ ብቻ ነው። አዱንያም እንዲህ ነው ያረጀችው ብሎ ነገራቸው።
ዱንያ ዱንያ ብለን እንግዲህ ሙጥኝ ማለት የለብንም
በፍጹም። ከዛ በኋላ እንደውም ለበይክ ብለህ ዞር ብትል ኡመትህ ዱንያ ዱንያ እያለ ይጠፋ ነበረ። አሁን ግን አንተ ዝም ብለህ ስላለፍክ ዲነሃል። እንደዚሁ በተመሳሳይ አይሁዳዊን ጠርቷቸዋል። ለበይክ አላሉትም፣ ዝም ብሎ ነው ያለፉት። ከዛም ለበይክ ብለህ ዞር ብትኖረው ኡመትህ አይሁዳዊ ይሆን ነበር አላቸው።
ነሳራም ጠራቸው። ነሳራም እንደዚሁ ዝም ብሎ አለፉ። እንደዚሁ ለበይክ ብትኖረው እንደዚሁ ኡመት ዘንድ ደርስ ነበረ በማለት ነገራቸው። ከዛም አለፍ ሲሉ ያገኙት ምንድነው? በተመሳሳይ አንድን ሰው በጀርባው እንደዚህ አስተኝቶታል። አስተኝቶት ከዚህ ጀምሮ እስከ ጆሮ ክንዱ ድረስ ይሰነጥቁታል። አይኑን እስከ ማጅራቱ ድረስ ይሰነጥቁታል። አፍንጫውንም እንደዚሁ። እንደገና ደግሞ በአንድ በኩል ገልብጦ ደግሞ በአንድ በኩል ያለውን እንደዚሁ ይሰነጥቁታል። ይሄን እስኪሰነጥቁ ድረስ ያ ተስተካክሎ ይጠብቃል። የአንድ በኩል ይሄንንም እንደዚሁ አዙሮ ያንንም እንደዚሁ እስኪያደርጉት ድረስ ያ ተስተካክሎ ይጠብቃል እስከ ቅያማ ድረስ። ማን ነው ይሄ እንዲህ የሚሰቃየው ጅብሪል ብሎ ሲጠይቁ ጅብሪል ምን አላቸው? ይሄ ሰውዬ ከአንተ ኡመት ውስጥ ሆኖ ጠዋት ይወጣል፣ ይዋሻል። ያቺ የዋሻት ውሸት አፋቀ ሰማ ትደርሳለች፣ ሰማይ ዳርቻን ወደ ታካበዋለች። ውሸት ሲናገር፣ በውሸት ሲመሰክር እስከ ቅያማ ድረስ እንዲህ የተሰቃየ ነው የሚኖረው አሉት። አለ ለጅብሪል ተናገረ። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም ስለ ውሸት ይህን ያክል ስቃይ የሚደርስበት ከሆነ ብሎ ብዙ ነገር ነው የተናገረው። ከዛ በኋላ ቀጥሎ ሙእሚን ማንኛውንም ወንጀል ሊፈጽም ይችላል፣ አይዋሽም አለ። አይዋሽም በፍጹም። እኛ ደግሞ ውሸትን እንደ ቀላል አድርገን ይዘናታል። እንደ ቀላል። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሴትዮ አንተ ልጅ ና ይሄን ነገር አደርግልሃለሁ አለችው ለልጇ። ያን ጊዜ ከመጣ በኋላ አረግሽለት፣ አላህ ዘንድ ትያዣለሽ አሏት። ትያዣለሽ፣ ውሸት ቀልድ የለም፣ ያልሽውን ማድረግ አለብሽ በማለት ነግሯታል። ታዲያ ስለ ውሸት በጣም ሩቅ ነው። በውሸት መመስከር እንደ ቀልድ ሆኗል። ዲናችን ሁሉ የሚያጠፋብን ይሄ ነው። ከከባኢሮቹ ውስጥ አንዱ ትልቁ ደግሞ በውሸት መመስከር ነው። ይሄ ሁሉ ጥንቃቄ ልናደርግ ይገባል። ዱንያ ብትሆን እንኳን አሁንም ታልቃለች፣ ወይ ጥለናት እንሄዳለን፣ ወይ ራሷ ጥላን ትሄዳለች።
ሱብሓነላህ።
ስለዚህ ውሸት የሚዋሸው በውሸት የሚመሰክረው ምን የሚያደርገው ሁሉ ለአዱንያ ብሎ ነው። ይሄንን ኡመታቸው ጥንቃቄ እንዲያደርግ ይሄንን አይቻለሁ ብሎ ነብዩ ተናግረዋል። በመቀጠል ደግሞ ያዩት አንድ ባህር ነው፣ ውሃ ነው፣ የደም ባህር ነው፣ ደም ነው እንዳለ። ከዛ በኋላ ይዋኛል ሰውየው። ሲዋኝ ድንጋዩን ይወረውሩለታል። ሲወረውሩለት ያን ድንጋይ ዋጥ አደረገውና ይገባል። አሁንም ይወጣል፣ አፉን ይከፍታል፣ ድንጋዩን ይወረውሩለታል፣ ዋጥ አድርጎት ይገባል። አሁንም ይወረውራል፣ አሁንም እንደዚሁ ስል ማን ነው ይሄ ጅብሪል ብሎ ሲሉት ሀዛ አክሉ ሪባ፣ ይሄ ሰውዬ ወለድ የሚበላ ሰው ነው። ካንተ ኡመት ውስጥ ሆኖ ወለድ የሚበላ ሰው ነው። ይሄ እስከ ቅያማ ድረስ እንዲህ የሚሆነው አሉ ነገሩት። አሁንም አንድ አክል ሲሄዱ በዚህ በኩል ይበላሉ፣ ከታች እሳት ሆኖ ይወጣል። በዚህ በኩል ይወጡታል ድንጋዩን፣ ከዛ እሳት ሆኖ ይወጣል። ይህስ ማን ነው እስከ መጨረሻ እንዲህ ሲሰቃይ የሚቆየው? እነዚህ ሰዎች ከአንተ ኡመት ውስጥ ሆነው የእኩሉነ አምዋለል የታማ የየቲሞቹን ንብረት የሚበሉ ናቸው። የየቲሞቹን ገንዘብ የሚበሉ ናቸው። የቲም ማለት አባት የሌለ ሁሉ የቲም ነው። ያንን የሚበሉ ሰዎች እስከ ቅያማ ድረስ ይሄ ነው። አላህም እኮ ይላል በቁርአኑ
ላ ተእኩሉ አምዋለል
ኢነማ ያእኩሉነ ፊ ቡጡንሂም ናረን ይላል። የበሉት ሆዳቸው ውስጥ እሳት ቢሆን እንጂ ይላል። ይሄንንም አይተዋል። ይሄንን ጥንቃቄ አድርጉ በማለት ይሄን አይቻለሁ በማለት ተናግሯል ነቢያችን ዓለይሂ ሰላቱ ወሰላም። ሌሎቹም ደግሞ እንደዚሁ ሰዎችን ያገኟቸዋል። ሁለቱም ራቆታቸው ናቸው፣ የተለያዩ ጾታዎች ያላቸው። የዳቦ ቤት አይነት ክብ ነገር አለ።
እዛ ውስጥ እሳቱ ሲመጣባቸው እሪ ይላሉ፣ ይጮኻሉ፣ ደው ደው ይላሉ። እንደገና እሳቱ ሲጠፋ ደግሞ አሁንም ጸጥ ይላሉ። አሁንም እሳቱ ሲመጣባቸው እሪ ይላሉ። ሁለቱም ምንድን ናቸው እነዚህ? እነዚህ ወዙናቱ ወዛኒ ከአንተ ኡመት ውስጥ ሆኖ የሴትም የወንዱም ዝሙተኞች ናቸው ብሎ ነው የነገራቸው ጅብሪል። ታዲያ በጣም ብዙ ነገር ነው የነገራቸው። ከዛም እየሄዱ ደግሞ
እዚሁ ጋር ግን ሼኽ ዝሙተኞች ጥሩ የሆነን ምግብ ጥሩ የበሰለ ጣፋጭ የሆነን ያንን ስጋ ነገርን ትተው ሌላ በጣም ጥንብ የጠነባ ትል ምናምን የሚወጣበት ያንንም ራሱ ወይ እንዲህ ሲበሉ ያዩዋቸውም አለና እነዛ ዝሙተኞች ናቸው አሉ ይባላል መሰለኝ። እንዲህም ዘገባ አለ መሰለኝ።
አዎ እነዚህ እሱ ሌላ ነው። እሱ ምንድን ነው? ሁለት አይነት ስጋዎች አስቀምጠዋል። አንዱ ጥርት ያለ ትኩስ ስጋ ነው። አንዱ የገማን የጠነባ ነው። ሰዎቹ ግን መጥቶ ቀጥታ
የጠነባው
ንጹሑን ትቶ የጠነባውን መብላት ይጀምራሉ። አሁንም ይመጣሉ፣ የጠነባውን ነው የሚበሉት። ምንድን ነው ይሄ ጅብሪል ብሎ ጠየቋቸው ነቢያችን ዓለይሂ ሰላቱ ወሰላም።
ሰለላሁ
ይሄ ንጹህ ስጋ እያለ ይሄንን የሚበሉት? ከዛ ምን አላቸው? እነዚህ ካንተ ኡመት ውስጥ ሆኖ በሐላል ያገባትን ሚስቱን ትቶ እሷን ትቶ አስቀምጧት ወደ ሌላ የሚሄደው ነው። እንደዚሁም ደግሞ በሐላል በኒካህ ያገባችውን ባሏን ትታ ወደ ሌላ የሚዞረዋ የነሱ ምሳሌ ነው ብሎ ነው የነገራቸው።
ሱብሓነላህ አጂብ
ታዲያ ይሄ እስከ ቅያማ ድረስ ምርጥ ምርጡን አስትቶ ያንን የገማውን ይሄ ትላትል የሆነው እንዲበሉ ያደረጋቸው እዚህ ሐላሉንና ንጹሑን በመተው ወደ መጥፎ የሚሄዱ ስለሆነ ነው።
አላህ ሱብሓነላህ
ይህንንም ደግሞ ኡመታቸው ጥንቃቄ እንዲያደርግ በዚሁ አጋጣሚ ገልጸዋል።
አይዋ ማሻአላህ። እንዴት ነው ሌላስ ያዩት ነገራቶች? ምሳሌ እዥ ወይም ከቁስል ከመገለ በኋላ የሚወጣውን ያንን የሚበሉ የነበሩ ሰዎችንም አይተው ነበር ይባላልና እስኪ እነዚህስ ማን ናቸው?
ናም አዎ።
ወይም
እንደዚሁም ካዩት ነገሮች ውስጥ ሰዎችን ምላሳቸው በመቀስ ይቆርጧቸዋል። እየቆረጧቸው አሁንም ይስተካከላል፣ አሁንም ይቆርጧቸዋል፣ አሁንም ይስተካከላል፣ አሁንም ይቆርጧቸዋል እስከ ቅያማ ድረስ። ወዲያው እያደገ ይደርሳል። ከዛ ይቆርጡታል። አሁንም ያድጋል። አሁንም ይሄ ለታዕዚብ ነው፣ ለስቃይ። ከዛ ማን ነው እነዚህ ማን ናቸው? እነዚህ ከአንተ ኡመት ውስጥ ሆኖ ኹጠባኡል ፊትና፣ ፊትናን የሚቆጥቡ ፊትናን የሚዘራጉ የነበሩት ናቸው። ሰው የሚፈተንበት ሰው የሚጋጭበት መንገድ አልፊትነቱ ናኢማ ለዓነ አላሁ መን አይቀዛሃ፣ ፊትና የተኛች ናት፣ የቀሰቀሳት ሰው አላህ ለዕናውን ያውርድበት ብሎ ተራግሟል። ታዲያ ፊትና የሚፈልጉና ፊትናን የሚያባሩ ፊትናን የሚቀሰቅሱ ሰዎች ናቸው እስከ ቅያማ ድረስ በዚህ በመቀስ የሚቆረጡ እንዲህ የሚሰቃዩት ብሎ ነገራቸው። ፊትና ማለት ትልቅ ነገር ነው። ሰው ከሰው የሚጋጭበት፣ እንደገና ሰውን እርስ በርስ የሚያደርግበት፣ ዋህዳንያ አንድነት እንዳይኖር የሚያደርግ ያን ሁሉ ፊትና የሚቆጥቡ ሰዎች ናቸው ብሎ ነገራቸው ጅብሪል። ታዲያ በዚሁ ሌሎቹም እንደዚህ አይነት ፊትና ያለው ነገር እንዳይናገሩ፣ እንደገና ደግሞ ለፊትና እንዳይጋበዙ፣ ፊትና ያለበት ነገር እንዳይቀሰቅሱ አደራ ያሉበት መንገድ ይሄ ነው አንዱ።
አላህ ሱብሓነላህ
አላህ ይጠብቀን። በጣም ፈተና ነው፣ ትልቅ ፊትና አለው።
አሚን
ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም አላህ መጀመሪያም ያላቸው ሊኑሪየሁ ሚን አያቲና ኢነሁ ሁወ ሰሚዑል በሲር፣
አላህ
ብዙ ታምራቶችን ልናሳየው አስጎበኘ ነው
አላህ
ያለው አላህ። ለዚህ ነው ብዙ ታምራቶችን አይተዋል።
አይዋ
ከዛ በኋላ እንደው ታስታውሱ እንደው ከሆነ በዛች ሌሊት እኮ ካዩአቸው ነገር ውስጥ እኮ አንድ አክል ቁረሾችም ወደ ንግድ ሲሄዱ አይቷቸዋል። ንግድ ሲሄዱ ምን አይነት ግመል ነድቶ እንደሄዱ፣ በምን አይነት እንደሄዱ ያንን ሁሉ አይቷል። እንደውም ውሃ ራሱ የከደኑትን የከፈቱበት መንገድ አለ ለምልክት። ይህን ሁሉ በአንድ ሌሊት አላህ የፈለገውን ባሪያ በፈለገው ሁኔታ እንደው ሂረቅል የሚባል መንግስት ነበር አይደል? በዛን ጊዜ ምንድን ነው ያለው? አቡ ሱፊያንን ጠርቶ ወስዶ ሲያወያይ ስለ ነቢያችን ዓለይሂ ሰላቱ ወሰላም አስልም ተስለም ብሎ ደብዳቤ ጽፎለታል። ከጻፉለት በኋላ ያንን እያነበበ እንዴ ይሄ እኛን ንጉሱን ያልፈራው ነቢይ ነኝ ያለው ሰውዬ ማንነቱን ማጣራት አለብኝ ብሎ የመካን መንግስት አቡ ሱፊያንን ጠርቶ ወስደዋል። ወስዶ ሲያነጋግረው ከዚህ በፊት ዋሽቶ ይታወቃል ወይ ይዋሻል ወይ ሲል አይዋሽም አይዋሽም። ብዙ ነገሮች ነበር የጠየቀው። ግን ከዚች እኔ አንዷን ለማንሳት የፈለግኩት ግን ውሸት አልተናገረም፣ በውሸትም አንጠረጥረውም። ነገር ግን አንድ ከፍተኛ ነገር የማይታመን ነገር ብሎናል። ምን? በአንድ ሌሊት እኛው እኮ እናንተ ጋር እዚህ ስንመጣ እኮ 2 ወር 3 ወር ነው የሚጨርስብን። በአንድ ሌሊት እዚህ እናንተ መስጂድ መጥቼ ሰገድኩኝ ብለዋል። መቼ ነበረ? በዚህን ቀን ነው እንዴ? ያን ቀን ለካ በሩ አልዘጋም ያለኝ እሱ መጥቶ ሊገባበት ነው እንዴ? ወዳው ያንን ቀን እኮ እኔ በሩን የመስጂዱን በር ለመዝጋት ታግያለሁ፣ አልዘጋም አለኝ። ተራራ ነው የተጫነበት የመሰለ። ለካ እሱ የሚመጣበት ቀን ነበር ማለት ነው አለ። እንደገና የቂን ጨመረ ያኛው።
ማሻአላህ ማሻአላህ። እዚሁ ጋር ሼኽ አንድ የማይረሳ ደግሞ የሆነ ቂሷ አለ መሰለኝ የተከሰተ፣ የፊርዓውን ጸጉር አበጣሪ የነበረችው ማሽጠቱ ቢንት ፊርዓውን የእሷና የልጆቿ ቂሷ አለና ያንን ሰይዲ እስራእ በሚያደርጉበት ሰዓት በጣም ደስ የሚል ሽቶ አሽትተው ይነበራሉና የምንድን ነው ብሎ ሲጠይቁ የማሽጣን ቂሷ ነግሯቸው ነበር። እስኪ ስለ እሷን ብታጫውቱን።
አዎ ልክ ነው። እንግዲህ ፍርዓውን ብዙ ጊዜ እንደዚህ የምታበጥራት የነበረችዋ ልጁን በአንድ ቀውል ስታበጥር ስታበጥር ማበጠሪያ ወጥቋት አላሁ አክበር ብላለች ይላል። በዛን ጊዜ ልጅቷ ደግሞ እንዴ ምንድን ነው ያልሽው አለቻት። አላሁ አክበር ነው ያልኩት። አላሁ አክበር ምን ማለት ነው? ጌታዬ ትልቅ ነው ማለት ነው። የኔ አባት ማለትሽ ነው አለች። ኧረ በፍጹም
የምታውቀው ይሄን ብቻ ስለሆነ
የምታውቀው እሱን ብቻ ስለሆነ የኔ አባት ማለትሽ ነው? ኧረ በፍጹም የሰባቱ ሰማያት የሰባቱ ምድር ጌታ ማለት ነው። የሁላችንም ጌታ አለ እንዴ? አዎ ለአባቴ እነግረዋለሁ አለች። ከዛ ነገረችው። እሷ ተሰቃይታ እንድትሞት አደረጓት። ባልም ነበራት ይላል። ከባሏም አንድ ላይ ነው የገደሏቸው። ያ እሷ የተቀበረችበት ቦታ ሱብሃነላህ ሽታው እንዳለ ዓለምን ነው የሚያውቀው። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም እዛ ሲሄዱ ለየት ያለ ጠረን ያለው ለየት ያለ በጣም ጣፋጭ የሆነ መዓዛ ያለው ሽታ የደረሳቸው በዛ።
አሟሟታቸውስ እንዴት ነበረ? በምን አይነት ሁኔታ ነበር አሰቃይቶ የገደላቸው የሚለው?
አዎ ያሰቃያቸው በብዛት አንዳንዶቹ በመሬት ቆፍሮ በዛ እያሰቃያቸው ነው ይላሉ። በሌላ በኩል ደግሞ ዘይት አፍልቶ እንደዚህ የገለበጠባቸው በዛን የተሰቃዩት በዛን የተቀቀሉት የገደላቸው የሚልም አለ።
ኢንሻአላህ። እንዲህስ የሚል ምሳሌ በድስት ነገር ላይ አድርጎ መጀመሪያ ትልቁን ልጇን፣ ያው ልጆችም ነበሯት፣ ትልቁን ልጇን አምጥቶ በዛ ውስጥ አይኗ እያየ ጨመረበትና ለማሰቃየት እንዴት ነው በእኔ ጌትነት ታምኛለሽ ወይ ብሎ ሲላት አሁንም በዛው ላይ ነበር የጸናችው ይባላል።
ለስቃይ ለማሰቃየት እውነት ነው።
ሁለተኛውንም ልጇን ጨምረው አሁንም በዛው ላይ፣ ሶስተኛውን ልጇን ምን እስከሚቀር ድረስ ይላል የምታጠባው የነበረ ያ ህፃን ልጅ እስከሚቀር ድረስ። የዛኔ በጣም ትንሽ አዝና ነበር ይባላል። ያ አላህ ይሄንን ህፃን ልጅ እንግዲህ በዚህ እድሜው ሊቀጭብኝ ነው ብላ ስታዝን አላህ ይሄንን ህፃን ልጅ እንዲናገር ያደረጉ ይባላል። ምንድን ነበር ያላት? ሱብሓነላህ። ውድና የተከበራችሁ ተመልካቾቻችን ያ ኡማህ ፈላ ተተቃእሲ ፈኢነኪ ዐለል ሐቅ ነበር ያላት። አላህ አንቺ እናቴ ሆይ ምንም እንዳታመነቺ እንዳታወላዊ፣ ሐቅ ላይ ነው ያለሽው፣ በዚሁ ላይ ጽኚ። ይሄንን በሚላት ሰዓት አስል መጀመሪያም በአላህ ላይ የቂኑ ነበራት፣ የበለጠ ያኔ ጨመረች ይላል። በዛን ሰዓት አሁንም ጠየቀት፣ በእኔ ጌትነት ታምኛለሽ ሲላት አላምንም አለች። እሱንም አንስቶ በዛው አይኗ እያየ ነበር በፈላ ውሃ ውስጥ የጨመረበት። መጨረሻ ላይ ነበር እሷንም እንደዛው የጨመራትና የሆነ ጥያቄ ጠይቃ ነበር ይባላል ፊርዓውንን ሊ ጠለቡን ዒንደክ ብለው ምንድን ነው ብሎ ሲጠይቃት የኔንና የልጆቼን ያኔ ቤተሰቦቼን አጽም አንድ ላይ አድርገህ እንድትቀብርልኝ ጠይቃለሁ ብላ ጠየቀቻቸውም ይባላልና ሱብሓነላህ ይሄ በጣም ትልቅ ቂሷን ያለው በዲናችን ላይ ምንም አይነት ነገር ቢመጣብን ሶብር ማድረግ እንዳለብን። ያው ኢስራና ሚዕራጅ አስሉ በጣም ትልቅ ትምህርት የምንወስድበት የሆነ ክስተት ነውና ሱብሓነላህ አላህ በዲናችን ላይ የምንጸና አላህ ያድርገን። በስተመጨረሻም እንግዲህ ሼክ ለተመልካቾች ማስተላለፍ የምትፈልጉት ነገር ካለ እድሉ ልስጣችሁና በዱዓ ብትዘጉልን።
ኢንሻአላህ። በመጨረሻም የሚያስተላልፈው መልእክት እንግዲህ ይሄንን ሰምተናል። አንደኛ ማወቅ ያለብን የነቢያችንን ዓለይሂ ሰላቱ ወሰላም ደረጃቸው ልናቅ ይገባል። ትልቁ ነገር ይሄ ማንም ያልደረሰው ቦታ ያደረሳቸው ያስጎበኛቸው ምን አክል ቢያሊቃቸው ምን አክል ቢወዳቸው ነው። ምን አክል ቢወዳቸው ነው። ነገ የቅያማ ቀን የእሳቸው መንገድ ያልተያዘ ከሆነ እሳቸውን ያልያዘ ሰው የጀነት በር በምንም አይነት እንደማያገኝ ነው። የጀነት ቁልፉም በእሳቸው እጅ ነው ያለው። ይህንን ልንገነዘብ ይገባል። በሁለተኛ ደረጃ ደግሞ ነቢያችን ባለውለታችን መሆናቸውንም እንደዚሁ ለምን ብዙ ነገሮች ቀደም ሲል የነበሩ ሰዎች የተሰቃዩበት የነበረው ሁሉ ለነቢዩ ኡመት ዓለይሂ ሰላቱ ወሰላም አላህ ገር አድርጎ ሁሉን ነገር አግርቶላቸው እሷቸው በለመኑት ረበና ላ ቱአኺዝና ኢን ነሲና አው አኽጣእና እያሉ ያ ረቢ የኔ ኡመት ተሳስቶ በሰራው አትያዘው፣ ባለማወቅ ረስቶ በሰራው አትያዘው፣ ከአቅሙ በላይ አትጫንበት። ለምሳሌ በኒ እስራኤሎች ልብሳቸው ቢነጀስ ያንን ቆርጦ ማስወጣት እንጂ ሌላ መላ አልነበረውም።
ቆዳቸው ቢነጀስም
ቆዳቸው ቢነጀስ እንኳን ቆዳው ነጃሳ ቢነካው በምላጭ ቆርጦ ማውጣት ነው። ያ ሁሉ ስቃይ ነው። ግን የነቢዩ ኡመት እንዲህ እንዳይሰቃይ ያ ረቢ ገር አድርግልኝ ለእኔ ኡመት ከአቅማችን በላይ የሆነ ነገር አታሸክመን በማለት ይኸው እኛ ብንነጀስ በውሃ ነው የምናጥበው። ልብሳችን ቢነጀስ በውሃ እናስለቅቀዋለን። ይሄ ትልቅ ጸጋ መሆኑንም ማወቅ አለብን ማወቅ አለብን። እንደገና ደግሞ በመቀጠል እነዚህ የተናገሯቸው አሁን እስራ ሲሄዱ የተናገራቸው ነገሮች እኛን በአኼራ አደጋ ላይ የሚጥሉን መሆኑን ተረድተን አውቀን በምንም አይነት ልንቀርብና እነዛን ጥንቃቄ ልናደርግ ግድ ይለናል። በምንም አይነት ታዲያ በተለይ የሚመጣው ረመዳን ነው። ለረመዳን ደግሞ ሁሉም ጸዳ ማለት አለበት። ገላውን ታጥቦ ንጹህ ልብስ ለብሶ እንደሚጠብቅ ሁሉ ውስጡን አጥብቶ ውስጡን መጀመሪያ ውስጡ ካልጠራው እኮ ችግር ነው። ውስጡን መጽዳት አለበት። ይሄ ረመዳን ለነቢያችን ኡመት የተሰጣቸው ትልቅ ሽልማትና ጌጥ ነው፣ ልንጠቀምበት ይገባል። እንደገና አውፈውፉ መባባል ይኖርብናል። እንደዚህ ነው ጸዳ ብለን የምንጠብቀው። አላህ ሰምቶ ከሰሩት አላህ ያድርገን። ከመላይካም ተቃርቦ ከሸይጣን ሪቆ ኸይር ስራ ሰርቶ ወደ ጀነት ገብቶ ከሚደሰቱ ሰዎች አላህ አድርገን። አላህ መግፊራውን አውፊታውን በዛሬው ቀን የምናገኝ አላህ ያድርገን።
ይሄንን የሰማው ሁሉ፣ ያየውም በአይኑም ያየው የሰማውም የተረዳውም ሁሉም መግፊራ እንዲያገኝ፣ እንደዚሁም ደግሞ አላህ ሀጃውን ሊያወጣለት አላህ እንለምነዋለን። አላህ ይቀበለን። ወፈቀና አላሁ ሊማ ዩሒቡሁ ወየርዳ። اللهم اجعلنا من الذين يستمعون القول فيتبعونه أحسنه. وآخر دعوانا أن الحمد لله رب العالمين. صلى الله على سيدنا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.
ሰላም ወረሕመቱላሂ ወበረካቱ። ያው እንግዲህ ውድና የተከበራችሁ የሱና ቲቪ ተከታታዮች፣ ከሼክ አብዱልበር ጋር ይህን የመሰለ ያማረ ፕሮግራም ተከታትለናል። በፕሮግራማችንም እንደተደሰታችሁ ገምታለሁ ኢንሻአላህ። ያው ኢስራ በሚያደርጉበት ሰዓት እንግዲህ ያዩት እነዚህ ነገራት ብቻ ናቸው ማለት አይደለም። ለምሳሌ ኢብሊስን አይተውት ነበር። ዘካት የማይሰጡ የነበሩ ሰዎችን፣ ሌላም ሌላም እንዲህ ያዩት ነበር። ላኪን ለሰዓትም በዚህ ጋር ቋጭተነዋል። አላሁ ስብሓነሁ ወተዓላ እነሱንም ትልቅ ደረጃ ላይ አላህ ያደርስልን። በሌላ ፕሮግራም ከሌላ ሼህ ጋር እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።